ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች፣ ዛሬ እንዴት አድርጋችሁ ቪዲዮ post የምታደርጉበት ሰዓት ላይ title፣ description፣ hashtag እንደገና ደግሞ playlist ኦችን እንዴት አድርጋችሁ ማስተካከል እንደምትችሉ አንድ በአንድ ማሳያችሁ ይሆናል። ለዚህ ቪዲዮ አዲስ ከሆናችሁ ቪዲዮን like ማድረግ ጀምሩ። ይህን site ያየሁት ብዙ ቪዲዮ ተሰራበት ላይ ውጭ ሀገር ላይ የሚኖሩ እህቶቻችን የሚሰሩበት ቪዲዮ ላይ ብዙ ጊዜ ያየሁት ነገር ስላለ እሱን ለማስተካከል ያክል ቪዲዮን ለመስራት እሞክራለሁ። ከዛ መጀመሪያ Chrome ምናምን ከፍተን እንዴት ማስተካከል እንደምንችል አንድ በአንድ ማሳያችሁ ይሆናል። ይህን ቪዲዮ ከመጀመሪያ እስከ መጨረሻ በደንብ ከተከታተላችሁ ምንም የሚያመልጣችሁ ነገር አይኖርም። ቪዲዮ post አድርጌ ሁሉ ነገር አንድ በአንድ እየጻፍኩ ለእናንተ ማሳይ ይሆናል። ከእናንተ የሚጠበቀው Chrome ወይም Google account ብቻ ወይም application ኑ መክፈት ነው። ለምሳሌ መጀመሪያውን Google Chrome ኣችሁ ላይ እኔ አሁን Google Chrome ነው የምጠቀመው። Google Chrome እንደዚህ እንከፍታለን። Google Chrome ከፍተን ወደ YouTube Studio ላይ ነው የምንለው። ለምሳሌ እኔ Google Studio፣ Google የራሳችሁ መጠቀም ትችላላችሁ። YouTube Studio ለምሳሌ እኔ መጥቶልኛል። እኔ ለምሳሌ እንደዛ መጥቶልኛል። YouTube Studio የምለውን አንድ ጊዜ click አደርጋለሁ ማለት ነው። አንድ ጊዜ click ካደረግኩኝ በኋላ እሱን አንድ ጊዜ ብቻ ነክቼ ከከፈትኩኝ በኋላ ቀጥታ ወደ YouTube Studio የሚል ላይ እገባለሁ። YouTube Studio አንድ ጊዜ click አድርጌ ከገባሁ በኋላ post ማድረግ የሚችልበትን channel check አደርጋለሁ ማለት ነው። ለምሳሌ አንድ በአንድ እንዴት post እንደምታደርጉ አንድ በአንድ አሳያችኋለሁ ማለት ነው። ስለዚህ account ከፍታችሁ ከገባችሁት በኋላ ለምሳሌ እኔ account አሁን መጥቶልኛል፣ አንድ account መጥቶልኛል ማለት ነው። ይሄ እንደምትመለከቱት አሁን ቪዲዮ post ለማድረግ ጫፍ ላይ እንደምትመለከቱት እዚህ ጋር በቀኝ በኩል የምትገኘውን ወደ ላይ የተመለሰችን upload የምትለውን part ወይም plus ምልክት ትነካላችሁ ማለት ነው። እኛ አሁን የምንገኘው YouTube Studio ላይ ነው። ስለዚህ select file የሚለውን ፋይላችንን እንደተለመደው ብዙዎች እንደምታውቁት ከፋይል እናመጣለን። ለምሳሌ ይህን ፋይል አመጣው ማለት ነው። ከ memory ማለት የተዘጋጀውን ቪዲዮ ከፋይል አመጣው። ፋይሉን ከመጣን በኋላ እዚህ ጋር ነው አሁን ዋና መስራት ያለብን ቦታ እዚህ ጋር ነው ሆነው። ለምሳሌ እንደምትመለከቱት እዚህ ጋር ምንድነው title ያለ ነው፣ እዚች ጋር title ያለ እዚህ ጋር ማለት ነው። ከዚህ ደግሞ ስንል ምን ይላል? አንድ በል እዚህ ጋር ምን description ይላል። ለምሳሌ እዚህ ጋር ምን ያክል word ነው እያለ ያለ 5000 word ድረስ መጻፍ እንችላለን። ከዛ ደግሞ እዚህ ጋር ምን አለ? Title ምን ያክል ነው? 100 የሚል አለ። ከ100 ቢያንስ አምስት ብሎ ተጽፏል፣ አምስት ተጽፏል ማለት ነው። ከዛ ታች ላይ word ስትሉ በጫፍ ላይ ማየት ያለባቸው ደግሞ details የሚል ላይ ነው ያለው። ከፊት ለፊት detail የሚል part ላይ ያለ ነው። ከዛ እሱን scroll አድርገን ወደ ታች ከወረድን በኋላ thumbnail የሚል አለ። እዚች ጋር thumbnail የሚል ምልክት አለች። Thumbnail ደግሞ ምንድነው? Image ይዘው ለዛ ቻናል የሚሆነውን image ከ file select አድርገን መጀመሪያ ካዘጋጅን በኋላ 16 በ9 የሚሆነውን image የምናስገባበት ማለት ነው። Playlist እዚህ ጋር ለምሳሌ መስራት የፈለግኩት አለ። Playlist እዚህ ጋር ምንድነው? መጀመሪያ ያልተከፈተ ከሆነ playlist የግድ መክፈት ያለባችሁ፣ ምክንያቱም የእናንተ ቪዲዮ monetized እስከመሆን ድረስ ያለው እንትን ላይ ስለሚጠይቅ playlist ቢያንስ አንድ ምናምን እዚህ ጋር ምንም ያህል create ያልተደረገ ከሆነ ጫፍ በግራ በኩል መጨረሻ ላይ መታችሁ እዚች ጋር new playlist የምለው ለመታችሁ እዚህ ጋር መጻፍ ነው። Playlist ለምሳሌ money ኢትዮጵያ፣ ለምሳሌ ኢትዮጵያ እንደ ምሳሌ ነው የምጽፈው፣ እናንተ ራሳችሁ ማስተካከል ትችላላችሁ። Ethiopian online money ብዬ እጽፋለሁ ማለት ነው። ከዛ ከስር ለምሳሌ ለዚህ የሚሆኑ ለ online money የሚለውን ሀሳብ አመጥቼ መጨመር እችላለሁ ማለት ነው። ከዛ ይሄን ሀሳብ አመጥታችሁ የራሳችሁን ለመጨመር ትችላላችሁ ማለት ነው በቀላሉ። ስለዚህ ይሄን ካመጣን በኋላ እንዴት ነው የምናደርገው? Description እዚህ ጋር መጻፍ ያለባችሁ ሲሆን ከዛ ሀሳብ የሚገናኝ ሀሳቦችን በደንብ ትጽፋላችሁ። ለምሳሌ ኢትዮጵያ money online money make ከሆነ ለምሳሌ ይህን ሀሳብ ወደ ChatGPT ወስደን check ማድረግ እንችላለን። ChatGPT ላይ description ስጠኝ እንደዚህ title ምናምን ብለን ኮፒ ካደረግን በኋላ ወደ ChatGPT የምንጠቀመው ከሆነ ChatGPT ላይ ወስዳችሁ ለምሳሌ የምጠቀመው ቀጥታ ላሳያችሁ። ይቺን አመጥቼ paste አደርጋለሁ። ለምሳሌ እንደዚህ ምን ያለው I need best related description ብዬ header አለበት እጽፋለሁ። ከዛ ይህን describe ያደርጋል ማለት ነው። ይህም በጣም short describe ያደርጋል። ይህን description only ለምሳሌ only 15 words ብዬ words for my YouTube Channel። እናንተ በቀላሉ እንደዚህ መጻፍ ትችላላችሁ። ለ YouTube channel በጣም 50 word የምታክል ብቻ ነው የፈለግኩት ነው ያለው። በቃ እዚህ ጋር እንደምትሉ ምን ያህል "Welcome to our channel. Here we explore the best online money solution in Ethiopia, from international transfer to mobile banking, e-payment gateways. Join us for tips and reviews, insight to help you navigate digital finance landscape and make most of your money online" ይላል። Subscribe now ይላል። እንደምልክት ነገር ምን ያደርጋል? የእናንተ ቻናል እንኳን ደህና መጣችሁ ብሎ በራሱ ጊዜ ይጠይቃል። ከዛ ደግሞ subscribe በማድረግ ጀምሩ የሚለውን ያመጣል ማለት ነው። ይችን ኮፒ አድርገው ወስድ ወዴት ወስዳለሁ? ቅድም ወደ መጣንበት ወደ description ቦታ ላይ ወስጄ paste አደርጋለሁ። አስቀመጥኩ። አሁን ይሄ ምን አደረግኩኝ? ከስር ምን ያደርጋል? የእናንተ playlist public እንዲሆን ከፈለጋችሁ በግራ በኩል public የምትል part አለች። በቀኝ በኩል detail published የሚል አለ። ከዛ create ብዬ ነካለሁ ማለት ነው። ስለዚህ playlist ከፈተን ማለት ነው። ምክንያቱም የኛ ቪዲዮ post የምናደርግበት ሰዓት ላይ playlist ስለሚጠይቀን ከዛ done ብዬ ይሄን አልፋለሁ ማለት ነው። እንደገና ወደ ታች scroll አድርጋችሁ ስትመጡ እዚህ ጋር ምን ይላል? የእናንተ ቪዲዮ ለህፃናት ነው ወይስ አይደለም የሚለው አማራጭ አለ። እዚህ ጋር በቀኝ በግራ በኩል "Yes, it needs for kids, not made for kids"። ለህፃናት የምትሰሩ ከሆነ yes ትላላችሁ። ለህፃናት የማይሆን ቪዲዮ ከሆነ ከ18 በላይ የምትሰሩ ስለሆነ ምን ትላላችሁ? No, not made for kids የሚለውን select እናደርጋለን ማለት ነው። ከዛ ወደ ታች ደግሞ እንወርዳለን። Show የሚለውን ስትነኩ ብዙ ነገር ያሳያል። ከዛ ከስር ስትሉ ምን ያደርጋል? እዚህ ጋር altered content ነው ወይስ አይደለም የሚለውን ከፈለጋችሁ yes ምናምን ትላላችሁ። Altered ከሆነ alter፣ ካልሆነ ደግሞ no ብላችሁ ታስቀምጣላችሁ። እንደገና ከስር ስትመጡ ምን ያመጣል? Allow automatic plays፣ automatic concept የሚል አለ። Tag ማድረግ የምትፈልጉት ካለ tag አለ። እንደገና ቪዲዮ ስራችሁ language አለ። እዚህ ጋር በጣም main point የሆነው ብቻ ነው ማሳያችሁ። እዚህ ጋር ምን አለ? Video language አለ። ለምሳሌ video language እዚህ ጋር ምን አይነት ነው language፣ ቪዲዮ ስራችሁ በአማርኛ ነው፣ በእንግሊዝኛ ነው፣ በምን አይነት ነው የሚለውን check እናደርጋለን። ለምሳሌ እኔ Amharic ስለሆነ እዚህ ጋር ምን ያለው Amharic ብዬ select አደርጋለሁ ማለት ነው። ከዛ በተጨማሪ ወደ ታች scroll አድርጋችሁ ስትመጡ ምን ያመጣል ካላችሁኝ ቪዲዮ ስራችሁ remix ሰው እዚህ ጋር ደግሞ allow embedding የሚል አለ። Publish subscription video ነው፣ allow ታደርጋላችሁ። ሁሉንም permission ኑን ትከፍታላችሁ። ከዛ short remixing ላይ allow video and audio remixing የሚል አለ። Allow only audio remixing የሚል አለ። Don't allow የሚል አለ። እዚህ ጋር allow ብትሉ ችግር የለውም፣ ቪዲዮአችሁ viral ይወጣል። ካልሆነ ደግሞ don't allow ማድረግም አማራጭ ነው። ከዛ scroll አድርገን አሁን ወደ ታች ስንመጣ category አለ። እኛ ቪዲዮ አሁን ምን አይነት ላይ ነው የሚመደበው? Auto vehicles ነው፣ ኮሜዲ ነው፣ educational entertainment ነው፣ ምንድን ነው ይሄ ለምንድነው ጥቅሙ የሚለውን ለምሳሌ እኔ entertainment ብዬ አስቀምጣለሁ። Entertainment። ከዛ እንደገና መጨረሻ ላይ ምን አለ? Sort by top የሚለውን እሱ ባለበት እንመርጣለን። ከዛ ወደ መጀመሪያ እንመልስ። አሁን playlist ለመምረጥ ያክል ብዬ ነበር ለእናንተ ይህን ያመጣሁት። Title ምንድን ነው ካላችሁት ቪዲዮ የሰራችሁበት የአጠቃላይ ቪዲዮ ሀሳብ በአጭሩ የምትገልጹበት ማለት ነው። በአጭሩ አጠቃላይ ቪዲዮችን መግለጽ የምትችሉበት እዚህ ጋር title ቦታ ላይ እየጠየቀ ነው። ስንት ምን ያክል word ነው? 100 የሚያክል word። ከዛ አንድ ቻናል ደግሞ mention አድርጉ። እዚህ ጋር እያያችሁ እንደሆነ እስቲ እቺ ምልክት ካሳየ በኋላ mention አድርጉ ያለው ሌላን channel mention አድርጉ፣ type and mention the channel ያለ ነው። ከዛ ምን እናደርጋለን? ወደ title የምንጽፍበት ይላል። እኔ ስላዘጋጀው ቪዲዮ ስትሰሩ ሀሳብ ስለምታዘጋጁ ምን ታደርጋላችሁ? ሀሳብ መጀመሪያ ታዘጋጃላችሁ ማለት እቺን እኔ ወስጄ ማስቀመጥ ፈለግኩ ስለ ኦንላይን ስራ ስለሆነ ቪዲዮ። ከዛ እዚህ ጋር መጥቼ paste ነው ማደርገው ማለት ነው። Paste አደርጋለሁ። አይታችኋል። ለምሳሌ ስንት ሆነ? 78 ሆነ። አስራ ማለት 22 የሚያክል ቪዲዮ ገና መጽሐፍ ጽሁፍ መጻፍ ይችላል። Mention ላድርግ። ለምሳሌ mention shift ብዬ ለምሳሌ at ይሄን ከነካው በኋላ channel mention ማድረግ ስለሆነ እዚህ ጋር ምን አደርጋለሁ? መጻፍ እችላለሁ። ለምሳሌ ይሄን channel mention አደረግኩኝ። አይታችኋል። ይሄን mention አደረግኩ። ተጨማሪ mention ማድረግ ፈልግ እዚህ እንደዚህ at አድርጌ የፈለግኩትን ነገር መጻፍ እችላለሁ ማለት ነው። Mention ማድረግ የፈለጋችሁት ቪዲዮ የሚገናኝበት ከማን ጋር ነው፣ ከማን የማን ሀሳብ ጋር ይገናኛል የሚለውን mention ማድረግ ይቻላል ማለት ነው። ይሄን ደግሞ ካዘጋጀ በኋላ ወደ ምን ያለው ወደ description፣ እንደገና ደግሞ tell viewers about your video፣ ስለ የእናንተን ቪዲዮ ለምን ተናገሩ ያለው viewer ኦች ለምን ለተመልካቾች የእናንተ ቪዲዮ ሀሳብ አስቀምጡ እያለ ነው ያለው ማለት ነው። ከዛ ይሄን title ወስጄ ሳልቸገር ወደ ምን አስቀምጣለሁ? ወደ ChatGPT። አሁን ምን እንዳለ ChatGPT እንደምትመለከቱት እኔ Poe ነው የምጠቀመው። እዚህ ጋር መጥቼ I need the best and short ChatGPT እየጠየኩኝ ነው ማለት ነው።
እኔ ChatGPT ነው እየጠየቅኩ ያለሁት አሁን። Best short ምንድነው? I need the best and short description for my YouTube channel አልኩ። ቻናሉ እየጠየቅኩኝ ለምሳሌ ሀሳቧን ደግሞ paste ላድርግ። እዚህ ጋር መጥቼ paste አደርጋለሁ። Paste አደረግኩ። ስለዚህ በራሱ ጊዜ enter ካልን በኋላ ምን ያደርጋል? ይጽፋል በራሱ በደንብ አድርጎ ታችኋል አይደለ? ባጭሩ unlock your financial potential, how to make money online from home 2025. This channel offers realistic, beginners friendly strategy to earn money online. Discover tips, tools and insight to turn your skill into income. All from the comfort of your home. Subscribe for practical guidance and success of story ይላል። ታችሁ በጣም አሳምሮ ነው የጻፈው። ከፈለጋችሁ subscribe ምናምን አድርግ የሚለው ሀሳብ ጨምር ካላችሁ ይጨምራል። Please, please add and motivate my subscribers ካላችሁ ይጨምራል። ለምሳሌ እዚህ ይጨምራል፣ ሀሳቡን ይጨምራል። አይታችሁ እንደሆነ አያችሁ፣ እዚህ ጋር ጫፍ ላይ ምን ያህል "Subscribe now and start your journey to financial freedom" ይላል። አይታችሁ በጣም ገራሚ የሆነ ሀሳቦችን emoji ካላችሁ ራሱ emoji ን ይጨምራል። Emoji ራሱ ይጨምራል። አያችሁን? Emoji ይጨምራል። እንደገና ደግሞ ይሄን ተቀበልን። ይሄን ከተቀበልን በኋላ እቺን ወስደን ምን እናደርጋለን? ከፈለጋችሁ እናንተ አሳምራችሁ በደንብ አሳምራችሁ መጻፍ ትችላላችሁ። ካልሆነ ደግሞ ይሄን ሀሳብ መጠቀም ትችላላችሁ። አሁንም ወደ እንትኑ ሄድኩኝ። ምን ያደርጋለሁ? እዚህ ጋር መቼ paste አደርጋለሁ። እዚህ ጋር መቼ ይቅርታ paste አደርጋለሁ። Subscribe ያደረጋችሁ አደራችሁን subscribe ሳታደርጉ ማየት አይቻልም። ግዳጅ አይደለም፣ ግን subscribe ታደርጉ በእውነት በጣም ደስ ይላል። እንደገና ደግሞ ያነሳሳል ለመስራት፣ ተመልካች ስላለ ደስ ስለሚለን like እና subscribe ማድረጋችሁ እንዳትረሱ። አሁንም እንቀጥላለን። ስለዚህ እዚህ ጋር ምን ጻፍኩኝ? 339 word ብቻ ነው ጻፍኩት። ከስንት ነው? ከ5000፣ ከአምስት word 5000 word የጻፍኩት 339 ብቻ ነው። ለዚያው ምንድነው የምፈልገው ካላችሁ አሁንም hashtag ጻፍ። የግድ ግዴታ አይደለም፣ ሙሉ ጻፍ ግዴታ አይደለም፣ ግን እስከ 5000 መጻፍ ትችላላችሁ። እንደገና ከዚህ word ጋር የሚገናኝ hashtag ጻፍ ይላል። Hashtags hashtag ምን እንደሆነ ብላችሁ ለጠየቃችሁት ይሄ ማየት ትችላላችሁ። Hashtags ካለ ከዚህ ጋር የሚገናኝ hashtag ይኸው ጻፍ። ከምን ጋር የሚገናኝ? ከኦንላይን ስራ፣ online making money online from ጋር የሚገናኝ ሀሳቦችን አመጣ ማለት ነው። እዚህ ጋር ምን አለ? Make money online, work from home, financial freedom, passive income, online business, home based business, entrepreneurship, money making tip, side hustle, digital demand, 2025 opportunity እና beginner guide, motivation, success mindset የሚለውን ጻፍ። ይህን ደግሞ ምንድነው የምናደርገው? ኮፒ እናደርጋለን። እቺን ኮፒ አድርገን ወደ ምን እንወስዳለን? ወደ ቻናላችን እንወስዳለን። እስከ ምን እናደርጋለን? Paste ነው የምናደርገው። Sorry፣ ይሄ የመጀመሪያ ሀሳብ ነው። ይቅርታ፣ ወደ ChatGPT እንሄዳለን። እቺን ኮፒ ያደረግን ወደ መጀመሪያ ወደ ቻናሉ እንሄዳለን። ከዛ paste እናደርጋለን። በቃ አሁን ጻፈ፣ በደንብ ጽፈዋል ማለት ነው። በደንብ ስለጻፈ ምን እናደርጋለን? እቺ ምን እናደርጋለን? አለፍን ማለት ነው። ከዛ ደግሞ እዚህ ጋር thumbnail ኦችን አይታችሁ እንደሆነ thumbnail እዚህ ጋር ምንድነው ያደረገው? በራሱ select አድርጓል። ለምሳሌ online work ላይ ስለሆነ ከሱ ጋር የሚገናኝ ቪዲዮ ለእናንተ ለማሳየት ያክል ነው። እንደዛ አይደለም፣ በደንብ መስራት አለባቸው ማለት ነው። አሁን ቪዲዮ እዚህ ጋር አመቶልኛል። በቀኝ በኩል አጫውታችሁ ራሱ በስህተት ሌላ ቪዲዮ መታችሁ ከሆነ አጫውታችሁ ማየት ትችላላችሁ። ለምሳሌ እቺን click ባደርግ ይጫወታል።
Post in a cozy study room with bookshelves. Welcome back to our channel. Today,
እየሰማችሁ ነው አይደለ? የተዘጋጀ ቪዲዮ እንደዚህ ድምጽ ያሰማል ማለት ነው። Check ማድረግ ትችላላችሁ እሱን ከፍታችሁ። ከዛ scroll እያደረጋችሁ ወደ ታች ስትመጡ ይህን process ጨርሳችሁ ከሆነ ከምን እንወጣለን? ከ detail የሚለው እንወጣለን። Detail የሚለውን ከጨረስን በኋላ በቀኝ በኩል next በጥቁር መልኩ ያለች ከዛ እሷን አንድ ጊዜ ጠቅ እናደርጋለን። ወደ ምን ወሰደ? Video element የሚላል እዚህ ጋር subtitle የሚባለው በየ chapter ኡ ቪዲዮን ቆራርጦ እንዲያስቀምጥ ከፈለጋችሁ በደቂቃ ማስቀመጥ ትችላላችሁ። እሱን ወይም manually በእጅ መጻፍ ካልሆነ ደግሞ ደቂቃን እያለያያችሁ ደቂቃ እንደዚህ እየጨመራችሁ ምናምን manually መጻፍን ይቻላል ማለት ነው። እዚህ ጋር ደግሞ እዚህ ጋር ከፈለጋችሁ እስከዚህ ድረስ አንድ ምናምን ያላችሁ መጻፍ ትችላላችሁ። እንደፈለጋችሁ ማድረግ ይቻላል ማለት ነው። ይሄ እንደዚህ continue ማድረግ ትችላላችሁ። ካልሆነ ደግሞ አይ አያስፈልግም ካላችሁ ማለት ትችላላችሁ። ከዛ እሱን አልፋችሁ ደግሞ ምን አለ? End screen አለ። End screen ማለት ቪዲዮ ሰው ያጫወተ መጨረሻ ላይ ሌላ ቪዲዮ መጥቶ subscribe እንዲያደርግ የሚያነሳሳ ወይም አማራጮችን የሚያመጣ በቀኝ በኩል እቺ ምን ታደርጋላችሁ? ወይ ቪዲዮ ታስቀምጣላችሁ፣ ካልሆነ subscribe ምልክቷን ታስቀምጣላችሁ። እዚህ ጋር አለ። አሁን ለምሳሌ እዚህ ጋር subscribe ሰው እንዲያደርግ የትኛው ትመቻለች የሚለው ትመርጡና ለምሳሌ እቺ መረጥኩ ነው፣ ይሄን ማስቀመጥ ትችላላችሁ ማለት ነው። ከዛ በተጨማሪ ይሄን ከጨረስን በኋላ ምን አለ? ካርድ የሚባል ነገር አለ። ካርድ ማለት ቪዲዮ መጠቆም ስትፈልጉ ጫፍ የሆነ ቪዲዮ፣ ስለ አንድ ቪዲዮ የተናገራችሁ ዛሬ ያልሰራችሁ ከዛ በፊት የሰራችሁት ቪዲዮ መስራት ማሳየት ስትፈልጉ እያወራችሁ እሱን ቪዲዮ መታችሁ እናንተ የቱ ጋር እንደምታወሩ የምታወሩበትን part መርጣችሁ ወስዳችሁ ቪዲዮ ማስቀመጥ። ለምሳሌ ይሄን ቪዲዮ እያያችሁ ይሄ ቪዲዮ እዚህ ጋር ከስር አለ። ስለዛ ቪዲዮ የተናገራችሁ ያላችሁበት ቦታ እንደዚህ ወደ ቀኝ ወደ ግራ scroll ያደረጋችሁ እያያችሁ እዛች ላይ እቺን ታስቀምጡና ያን ቪዲዮ መተን ለምሳሌ ቪዲዮ አለን ከዚህ በፊት ከተሰራ ቪዲዮ እቺን ቪዲዮ መጣ ከዛ እዚህ ጋር መጥቶ ማስቀመጥ ማለት ነው። ከዚህ እቺን ቪዲዮ ከፈለጋችሁ እንደዚህ እያስጠጋችሁ ምናምን የምታወሩበት ሰዓት ላይ እሱ ቪዲዮ እንዲደርስ ማድረግ ማለት ነው። ከዛ save አደረግኩ። እቺን save አድርጌ ከጨረስኩም በኋላ አሁን ምንድነው የቀረኝ? Next ብዬ ወደ የሚቀጥለው check የሚለው part ላይ ሄደን እዚህ ጋር check የሚለው የሚጠቅመው ለምንድን ነው? የሰራንበት ቪዲዮ copyright አለ ወይስ የለም የሚለው check ለማድረግ ነው የሚጠቅመው። ይሄ ለምሳሌ በ normal YouTube application post የምታደርጉት ከሆነ አያሳያችሁም። ምክንያቱም እሱ ላይ በጣም short እንትን ስለሚል ብዙም አያሳይም። ከዚያን ከጨረሳችሁ በኋላ በቀኝ በኩል ያለችን ጥቁር ነክታችሁ next መንካት። Next ካደረጋችሁ በኋላ እዚህ ጋር ሶስት አማራጮችን መጥቶልናል። Private፣ unlisted፣ public። እዚህ ጋር ደግሞ private ካደረጋችሁ ምንድነው የሚለው? Only you and people you choose can watch your video። አንተ የመረጥክበትና አንተ ብቻ ናችሁ ይህን ቪዲዮ የምታዩት፣ ሌላ ሰው አይታይም ይላል። Unlisted anyone with this video link can watch your video ይላል። ማንም ይሄን ከመረጣችሁ፣ ለዚህ ቪዲዮ እቺን ከመረጣችሁ anyone with this video like your watch link ከላካችሁ ማንም link የተላከለት ሰው መጥቶ ይህን ቪዲዮ ማየት ይችላል። Public everyone can watch your video። Public ካደረግን ማንም ይህን ቪዲዮ ማየት ይችላል። ነገር ግን ይሄን ማድረግ የሚጠቅመው ለምንድን ነው? መጀመሪያ ብዙ ጊዜ የምመከረው public አይመከርም። ከፈለጋችሁ private ን unlisted ማድረግ ትችላላችሁ። ነገር ግን ችግሩ ኖሮ ቤቱ ጋር ነው check የሚል part ላይ copyright የለውም ወይስ አይደል አለው የሚለው check ለማድረግ public ካደረጋችሁ ሌላ side effect ስለሚያመጣ unlisted ወይም private አድርጋችሁ post ማድረግ ትችላላችሁ። ግን ይሄ መጀመሪያ ይሄን ቪዲዮ በደንብ check ስላደረግ public ማድረግ ይችላል። Public የሚለው መረጥኩ። Public ካደረግኩኝ በኋላ ይህን ቪዲዮ አየር ላይ እየዘመረ እንዲደርስ እንደገና ደግሞ ከመክፈቱ በፊት 5 ደቂቃ ምናምን እስከሚቆይ ድረስ ማድረግ እንችላለን። ለምሳሌ እዚህ ጋር premiere ካደረግን በኋላ set premiere የሚል አለ። እዚህ ጋር ምን አለ? Count down። ቪዲዮ ለምሳሌ 12 ሰዓት ላይ የሚለቀቅ ከሆነ ከመድረሱ በፊት በራሱ ውስጥ ቪዲዮ እንዲጫወት እስከ 5 ደቂቃ የሚያክል እንዲጫወት ማድረግ ይችላለን ማለት ነው። ለምሳሌ እዚህ በቀኝ በኩል እንደምትመለከቱት እንደዚህ የተጫወተ መሄድ ይችላል። Save አደረግኩ። እቺን save ካደረግኩም በኋላ ምን አደርጋለሁኝ? አሁን schedule ማድረግ ስለፈለግኩኝ ወይ ነገ እንደገና ደግሞ ወይ ከነገ ወዲያ ምናምን አድርጌ ለሳምንት ለወር ምናምን አድርጋችሁ መልቀቅ ትችላላችሁ። ምንም ችግር የለውም። ብዙ ቁጥር ለአመትም ማድረግ ትችላላችሁ። ስለዚህ ይህን ያያችሁ አንድ በአንድ check እንትን ማድረግ ትችላላችሁ። ለምሳሌ ይሄ እንደዚህ ማድረግ ትችላላችሁ። ለምሳሌ 2026 ብያለሁ። የሚገርማችሁ ይሄ 2026 ቢል schedule አድርጎ ያስቀምጣል ማለት ነው። እስቲ schedule አድርግ እስቲ እናያለን። አሁን ጨረስኩ። Schedule የመጨረሻ አረጋግጬ ጨረስኩ። እዚህ ጋር ጨርሻለሁ ማለት ነው። እሺ የቱ ጋር ነው check የምናደርገው ካላችሁ እዚህ ጋር content የሚለው ላይ check እናደርጋለን። ያው post ያደረኩትን ቪዲዮ content የምትለውን ከስር እዚች ጋር ያለችዋን እነካለን። Content ካልኩት በኋላ እዚህ ጋር ታች እንደሚሆን ይሄ ምንድነው ያለው ስከፍት በምን ሰዓት እንደሚለቀቅ ነው የሚያሳየኝ። YouTube ላይ ከፍተን check ማድረግ እንችላለን። ታችኋል። ይሄ ቪዲዮ የሚለቀቀው መቼ ነው ይላል። አሁን ለአመት ብያለሁ። 393 ቀን በኋላ ነው የሚለቀቀው። ታችኋል። 393 ቀን በኋላ ነው የሚለቀቀው ብሎ አስቀምጠዋል ማለት ነው። ስለዚህ እንደዚህ ያደረጋችሁ መስራት ትችላላችሁ። ለእንደኛ አይነት ቪዲዮ እንዲሁም ከተመቻችሁ ለምሳሌ ከጻፍኩ አይታችኋል፣ ርዕሷን አይታችኋል አይደል? እዚህ ጋር how to make money online from home 2025 የሚል አለ። እንደገና ደግሞ ከስር ምን አለ?
Make money online የሚል አለ። Hashtag ኡ ቅድም ያስቀመጥኩት እዚህ ጋር ወጣ ብሎ የሚታይ ነገር mention ያደረኩት ከዚህ ጫፍ ላይ ያለው አለ። ይሄ ሁሉ ያልገባችሁ ነገር ካለ comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ያላችሁበት ሰላማችሁ ይብዛ። ወዳችኋለሁ። ቻው።